السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙና የአደም YouTube channel ቤተሰቦች ሰላም ናችሁ? እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ አላህ سبحانه وتعالى ሰላማችሁን ብዝት ያድርግላችሁ፣ አላህ ይጠብቃችሁ፣ ደህና ሆኑልኝ። እንዲሁም ያሰባችሁትን አላህ ያሳካላችሁ፣ ለሀገራችሁ ያብቃችሁ፣ ሰርታችሁ ገንዘባችሁን በረካ አላህ ይጨምርበት። የምትወልዱ የምትከብዱ አላህ ያደርጋችሁ ላለ ውዶቼ። ከዚህ በመቀጠል ዛሬ እንግዲህ አንድ ይሄ የእህታችን ታሪክ ይዤላችሁ መጥቻለሁኝ። እህታችን ሀሳብ አስተያየታችሁን ትፈልጋለች፣ እንድትገድፏት ትፈልጋለች ማለት ነው። እሷን ለብቻዋ መፍታት ያቃታትን ነገር፣ የሚያስጨንቃት ነገር ያንን ነገር ይዛ የነገረችልን ማለት ነው። በጣም የሚያስጨንቃት ነገር ስለሆነ እስኪ ወስደሽ ለቤተሰቦችሽ አካፍልልኝ እና ይህንን ሀሳብ አስተያየታቸውን አይቼ እንድወስን ያደርገኛል ብላ ስላሰበች ነው። እንግዲህ እህታችን ምን እንደሆነ ያጋጠማት ህይወቷን ታሪክ እነግራችኋለሁኝ እንዳጫወተች ማለት ነው። እንደሚከተለው አቀርበዋለሁ። ነገር ግን እናንተ ደግሞ comment ላይ ሀሳብ አስተያየታችሁን ሰውኛ በሆነ መንገድ ማለት ነው፣ እኔ ብሆን ብላችሁ፣ እንዲሁም ደግሞ እኔ ብሆን ብቻ ሳይሆን ይሄ ያኔ የሃይማኖት ጉዳይም አለበት ነገሩ። ስለዚህ በተለይ ሙስሊም የሆናችሁ ማለት ነው፣ ብዙዎቻችን ስደት ላይ ያለን እናውቃለን። ስለዚህ ጉዳይ ስደት ላይ ስንኖር ብዙዎቻችን አልሐምዱሊላህ ረብል ዓለሚን ሐራም እና ሐላል ለይተናል። እና እኔ ይሄ የታወቀ ነው። ማንኛችንም እሷም አውቀዋለች፣ ግን ማድረግ ያለባትን ነገር ነው ለመወሰን በጣም ስላስቸገራት እንጂ ያኔ ታውቃለች፣ ውሳኔው ምን መሆን እንዳለበት ታውቃለች። ግን እሷ ያንን ነገር ለመወሰን ቸግሯታል። ያኔ የሚያስጨንቃን ነገር አለ ማለት ነው። እና ያው ከምነግራችሁ አንፃር ሀሳቡን ስነግራችሁ እናንተም ትረዱኛላችሁ ምን ለማለት እንደፈለግኩኝ አሁን ስለሷ ማለት ነው። አሁን ያን ያልኳችሁን ነገር ምን ለማለት እንደፈለግኩኝ ታውቀዋለች ስላችሁ ያው እስቲ እንግዲህ አዳምጡኝና ወደ ታሪኩ ልግባ። እህታችን ተወልዳ ያደገችው ገጠር ውስጥ ነው። ገጠር ውስጥ ነው። ብዙዎቻችን እንደምናውቀው ያው ገጠር ውስጥ የተወለዱ ልጆች ስለ ሃይማኖት ብዙም ጠልቀን አናውቅም ማለት ነው። እና በአብዛኛው አገር ውስጥ ያሉ ቃልቾችም እንደሚባሉት በእኛ ጋር እኛ ሸክ ምናምን እንላቸዋለን። እዛ ግን ምንም እውቀት የላቸውም ማለት ነው። ያኔ እኛ ስህተት ስንሰራም ዝም ነው የሚሉ ማለት ነው። እና በአብዛኛው ወጣቶች ያኔ በአሁን አሁንም almost አሁንም የቀረ ነገር አይመስለኝም። ብዙ ጊዜ ይሳሳታሉ። ሙስሊም ሆነው ራሱ ጓደኛ ምናምን እያሉ ይይዛሉ። እና ይቺ ልጅ ጓደኛ ትይዛለች። ተማሪ በነበረችበት ሰዓት ጓደኛ ትይዝና ጓደኛ ይዛ እየኖረች እያለ ታረግዛለች ማለት ነው። በነገራችን ላይ ያኔ ታረግዛለች። ከዛ ያው ሳታገባ ማለት ነው፣ ቤተሰብ ጋር እያለች ታረግዛለች። ከዛ ከማን ነው ስትባል ያው ተናግራ ቤተሰቦቿ ልጁን ሲጠይቁት ያው እንደሚያጠቃልል ያው ታውቁታላችሁ፣ ብዙዎቻችሁ ይገባችኋል። አንድ ልጅ ካስረገዘ አጠቃል ይባላል፣ ወይም ደግሞ ይታሰራል እድሜዋ ካልደረሰ፣ ወይም ደግሞ እንትን ቅጣት ይደርስበትና ያኔ ልጁን ያሳድጋል፣ የሆነ ክፍያ ነገር ያደርጋል። እና ያጠቃልል ሲባል እሱም እሺ ብሎ ሊያጠቃልል ቃል ይገባል ማለት ነው። እና ከዛ ቃል ይገባል፣ የእሱ ቤተሰቦች ይስማማሉ፣ እሱም ይስማማል ልጁ። ከዛ በኋላ ምንድነው ያደረጉት? ልጅቷም ወሯ እየገፋ ይሄዳል። ወሯ እየገፋ ሄዶ ነገሩን ለማሳጠር ሞክራለሁኝ። ወሯ እየገፋ ይሄድና 7 ወር ሆነኝ ትላለች እህታችን ማለት ነው። በሰባተኛው ወሬ ወደ ትዳር ገባን ትላለች ማለት ነው። በ7 ወሯ እንግዲህ አስቡ፣ አርግዛ 7 ወር ሆኗት ኒካ ታስሮ። እዚህ ላይ እህቶቼ የምታውቁ ልጆች እንዲሁም የምታውቁ ወንድሞቼ ሊገርማችሁ ይችላል። ግን ይሄ አዲስ አይደለም። ሀገራችን ላይ ብዙ ነገር እንደዚህ ይደረጋል። እና የሚገርመኝ እኔ በእሷም አይደለም የምፈርደው በቤተሰቦቿም አይደለም በነገራችን ላይ ማለት ነው። እና ወሬ እንዳይቋረጥብኝና እንዳላሳስት ለእናንተ ግልጽ እንዲሆንላችሁ ወይም በ7 ወሯ ኒካ ትታሰርና ያ ልጅ ያገባታል፣ ወደ ቤት ያመጣታል ማለት ነው።
ከዛ አለች ቀጠልኩኝ፣ 2 ወር እንደተቀመጥኩ ወለድኩ ትላለች። እሱ ባሏ ጋር 2 ወር እንደተቀመጠኝ ወለደች። ያው እነዛን የካስተሳሰሯት ሰዎች የሚያውቁ፣ ቁርአን የቀሩ የተባሉ፣ ቁርአን ይዘው በየቦታው የሚዞሩ፣ እንዲሁም ኒካ ያስተሳስራሉ ተብሎ ኒካ የሚያስተሳስሩ፣ እንዲሁም ደግሞ ያኔ ታውቃላችሁ የሀገራችንን ቃልቾች ጫት ቁርአን ይዘው ጫት ቤት ነው የሚሄዱት ማለት ነው። ቁርአን በጎናቸው ይዘው ሲቅሙ ቆይተው ነው የመጡት እና እንደዛ አድርገው ነው ኒካ ያስተሳሰሯት። እንደዛ ያውቃሉ የሚባሉ ሰዎች ናቸው። ያው እንደሚፈቀድ አድርገው ሀላል አድርገው ያሳሰሯት። እሷም አታውቅም በሰዓቱ፣ ባሏም አያውቅም፣ ቤተሰቦቿም እንዲሁም የእሱ ቤተሰቦች አያውቁም ነበረ ሀራም መሆኑን ወይም ደግሞ እንደማይበቃ፣ ያኔ ይሄ ነገር አይበቃም እንግዲህ እኔ እስከማውቀው። እና እሷ በዛን ሰዓት አታውቅም ነበረ። እና ይህንን ልጅ ወለደች። ወደ አመት አካባቢ ተቀመጥኩ ትላለች አብሬው። እና ባሌን እወደዋለሁ ትላለች ልጅቷ ማለት ነው። እወደዋለሁ፣ ትዳሬን እወደዋለሁኝ፣ እሱም ጥሩ ነው ለትዳሬ። ነገር ግን ወደ ሌላ ሀገር ተሰደድኩኝ ትላለች፣ ወደ ውጭ ሀገር ማለት ነው። ተሰዳ እዚሁ ወደ ውጭ ሀገር መታ፣ ያው እንደምታውቁት ሁላችንም እንማራለን። በኦንላይን ስትማር እንደማይበቃ ይሄ ነገር ታውቃለች። አንድ ወንድ ልጅ ሚስት ካገባ ያኔ አስረግዞ ማግባት ኒካ ማሰር እንደማይችል፣ ነገር ግን የሚፈላለጉ ከሆነ ልጁን ከወለደ በኋላ ነው ኒካ ማሰር የሚችለው። ሲቀጥል ደግሞ ያ ልጅ በሱ የእሱ ልጅ ሊሆን አይችልም። ምንም የእሱ ልጅ ቢሆንም፣ እሱ ቢሆን የሚያስረገዛት ግን የሀላል ልጁ ስላልሆነ አባትና ልጅ መባባል አይችሉም። እንግዲህ እኔም ከሰማሁት ከተማርኩት አንጻር ማለት ነው። እሷም እንግዲህ ይሄንን አውቃለች። Almost ሴት ብትሆን ልጅቷ እንኳ ኒካ ማስተሳሰር አይችልም ያ የወለዳት ሰውዬ። ምክንያቱም አለ ኒካ ከሆነ የወለዳት ኒካ ማስተሳሰር እሷን አይችልም። ለእሷም እንደ አጅነብዩዋ ነው፣ አጅነብዩዋ ማለት ነው ብለው ሲናገሩ ኡስታዝ ሸህ መሐመድ ዘይን ሰምቻቸዋለሁ እኔ ራሴ። እሷም ይሄን ነገር ታውቃለች እና ይሄን ስትሰማ ልጅቷ ያው ትጨነቃለች፣ ትደነግጣለች፣ ታውቃለች፣ ይሄንን ትማራለች። እና ለባሏ ደግሞ ለመንገር ብዙ ጊዜ አልቆየችም። ያው መሄድ አስባ ትሄዳለች ሀገር ማለት ነው። እና እንዲሁ እኮ ይሄ ነገር አይበቃም ሲሉ ሰምቼ ምናምን ነገር ምናምን ምናምን ስትለው በጣም ይናደድባታል ማለት ነው። በጣም ተናደዳለች። እንዴ ምንድነው የምታወሪው አንቺ ዝም ብለሽ አብደሻል እንዴ? እዛ ሄደሽ የመጣሽ ጊዜ ፋሽን አመጣሽ፣ ያየሽው ሰው አለ እንዴ? ልታገቢ አስበሻል እንዴ? ልትተይኝ ፈልገሽ ነው? ምን አስበሽ ነው? ምናምን በጣም በጣም ተናደደብኝ እና ድጋሜ እንዳላነሳው አድርጎ ነው ራሱ የነገረኝ። አንቺ ምነው እኔ አውቃለሁ አውቃለሁ አልሽ፣ ከቃልቾቹ ልበልጭ ነው ወይ? ምን ምናምን ወሬ ነው የምታወሪው? አግብቼ ሁለተኛ ሚስቴን ላገባ ነው ወይ? ያደረግሽው ነገር አለ ወይ? ምናምን እያለ በጣም ይጨቃጨቃትና ይጣላሉ። እስከ መደብደብ ድረስ ይደርሳል። ምን ለማለት ፈልገሽ ነው ብሎ ከዛ ይቅርታ ብላ ትኖራለች። እንዳትተወው ትወደዋለች። ትታው እንዳትሄድ ያንን ኒካው እንደማይበቃ እንደማይሆን ታውቃለች ልጅቷ ማለት ነው። አሁንም ራሱ አለ ኒካ እያለች እንደሆነ ታውቃለች። እና ደግሞ ማለት እንዳትቀጥል ይሄ ነገር እንደማይበቃላት ዝሙት ላይ እንዳለይ ውስጧ ያውቃል። እሱ ደግሞ ሊረዳት አይችልም። አገር ያሉትም ሰዎች እነዛን ካሳሰሯትም እንዲሁም ሌላ ቃልቾች ይሄንን ነገር ይበቃል አይበቃም የሚለውን ነገር አያውቁም። ቢያውቁ ኑሮ ሲጀመር መጀመሪያ የማያስተሳስሯትም እሷ ብቻ ሳትሆን ብዙ ልጆች እንደዚህ አይነት ህይወት ውስጥ፣ ብዙ ሰዎች እንዲህ አይነት ህይወት ውስጥ ገብተዋል። እና ልጅቷ አሁን የእናንተን ሀሳብና አስተያየት የምትፈልገው እሱን በምን መንገድ ታሳምነው ማለት እዛ ያሉ ቃልቾች ወይም ደግሞ ደህና የተሻለ ሰው አንጥታ እንዳታሳምነው እርባን የላቸውም። እንደውም የሚቆጡ ናቸው። እንዳትተው ባሏን ትፈልጋለች፣ ትዳሯን ትፈልጋለች። አሁንም ቢሆን ከአረብ ሀገር ሄዳ እዛው እየኖረች ነው፣ እሱ ጋር ነው እየኖረች ያለችው ማለት ነው። እና አብረው አንድ ቤት ይኖራሉ። ግን ውስጡ ያውቃል። እሷን ግን ሁል ጊዜም ትለኛለች እህቴ፣ ሁል ጊዜም ያስጨንቀኛል፣ ይሄ ነገር በጣም ነው የሚያስጨንቀኝ፣ ሰላሜን አጥቼበታለሁኝ፣ ደስተኛ አይደለሁም። እና ምን ማድረግ አለብኝ? ከእሱ ጋር ያላት አማራጭ ትታ መሄድ ነው ወይስ እሱን በምን መንገድ ታሳምነው? ምክንያቱም ስታነሳበት እንደዛ ብዙ ነገር ስላስጨነቃትና ድብድብ ድረስ ስለደረሰ ድጋሜ እንዳታነሳበት ስላላት ያኔ አታነሳም አሁን እሷ ማለት ነው። አቅም የላትም፣ ብቻዋን ሁና የማሳመን አቅም የላትም። ነገር ግን ሰው ይዛ ደግሞ እንዳታሳምነው እዛ ያሉ ሰዎች ብዙዎቹ አያውቁም ትላለች። በምን መንገድ ነው የምታሳምነው? ያኔ እንዴት አድርጋ ትኑር? ያኔ እሱ እንዴት አድርጋ ያኔ ኒካ ለማሰር፣ ድጋሜ ኒካ ለማሰር ማለት ነው። እሷና እሱ አሁን ለመኖር ሀላሏ እንዲሆን ከፈለገ የግዴታ ኒካ ማሰር አለባቸው ድጋሜ ማለት ነው። ያንን ለማድረግ ደግሞ እሱ ሰውየው ጭራሽ ሊቀበለው አልቻለም፣ ሀራም አይደለም በሚል ማለት ነው። እንጂ ያኔ አስሬሻለሁ እኔ ከአንዴ ሚስቴ ነሽ ብሎ ነው የሚያስበው።
እና በሌላ መንገድ ነው የተረጎመው። እንዳትተው ደግሞ ትወደዋለች ህይወቷን ከሱ ጋርም ብዙ ያኔ የሰራችው ነገር አለ፣ አብራ የጋራ ንብረት አለ ምናምን፣ ባሏንም ትወዳለች። እና እንደነገረች ከሆነ ምን ማድረግ አለብኝ ነው የምትለው። እንግዲህ እህት ወንድሞቼ ሀሳባችሁን የገባችሁ ግልጽ የሆነላችሁ ይመስለኛል። ሀሳባችሁን comment ላይ አስቀምጡላት። በጣም ነው የምታሳዝነው። ኢንሻአላህ ታየዋለች፣ comment ኡን ታያለች ማለት ነው። እሷ ከስር እንግዲህ እናንተ ሀሳብ አስተያየታችሁን አስቀምጡላት። መልካም ንግግር ያኔ ጥሩ ነው። የሸሪዓ ጉዳይም ስለሆነ ትክክለኛ ነገር ስለሆነ መናገር ያለበት ዝም ብላችሁ መፍረድ ሳይሆን እኔ ዝም ብላችሁ እንዳትፈርዱ። እርግጠኛ ነኝ አሁን ይሄንን ሀሳብ ስነግራችሁ ለእናንተ ማለት ነው፣ የእሷን ሀሳብ ስነግራችሁ ምን ማድረግ እንዳለባት ስጠይቃችሁ ሁላችሁም እርግጠኛ ነኝ ታውቃላችሁ ይሄ ነገር እንደሚበቃም እንደማይበቃም ማለት ነው። አሁን አንድ እሷ ዝም ብዬ ትቼው ልሂድ ወይ ነው። አሁን ኒካም የላትም almost፣ ምክንያቱም ኒካ አይባልም እርጉዝና ነው ያ ኒካ የታሰረችው ማለት ነው። ስለዚህ ኒካ ያኔ ትቼው ልሂድ ወይስ እሱም በሆነ መንገድ እንዴት አድርጌ በምን መንገድ ራሳምነውና እንደገና ኒካችንን አድሰን አብረን እንኖር እያለች ነው ያለችው። ስለዚህ ይህንን ሀሳብ አስተያየታችሁን በስነ ስርዓት አላህን በመፍራት አስቀምጡላት። የማታውቁ ደግሞ አላሁ አለም በማለት ልጅቷን በማበረታታት ሌላ ሀሳብ ሌላ የምታውቁ መሰለን የሚሻሉ ሰዎች ጋር እንድትወስደው፣ በዲናቸው የተሻሉ ሰዎች የምታውቁ ከሆነ እንድትወስደው ደግሞ የምትሰጡትን ሀሳብ ካለ እኔ በራሴ በግሌ የተሰማኝን መክሬያታለሁኝ። እንግዲህ ደግሞ ያው እናንተ ደግሞ comment ኣችሁን አስቀምጡላት። እናንተ ብትሆኑ ምን ታደርጋላችሁ? እኔ ብሆን ብላችሁ ነው መፍረድ የምትችሉት። ብዙዎቻችሁ እንደውም ሙስሊም የሆናችሁ ልጆች ይህንን ሀሳብ በስነ ስርዓት comment ላይ አስቀምጡላት እላለሁኝ። የተሳሳትኩት ነገር ካለ ከራሴ እንጂ ከእሷ አይደለም። የነገረችኝን ነገር እንግዲህ በቻልኩት አቅም አቅርቤያለሁ ብዬ አስባለሁኝ። እና ስለዚህ እንግዲህ ያው ይሄ ነው ሀሳቤ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።